በእንተ ስማ ለማርያም ስለ እመብርሃን ክብር ብለው። በእንተ ስማ ለማርያም ስለ ቸሩ እግዚአብሔር ብለው።
እንካ። አረ እንጀራው ወደቀልህ። አኮፋዳውም ደግሞ ወደቀልህ።
ከዚያስ ጨርሰዋ ጎበዜ።
ምን ከዛሳለሁ? በቃ ተሸክሟት ገባ።
ዋናውን ሳይነግረን ከጎጆ ገብታችሁ ከዚያስ ምን አረጋችሁ?
ኧረ ከዛ በኋላ ያለው የሚወራም አይደለም።
የቀረ ነገር ካለማ ንገረን።
ከዚያማ ምን ጉድ ሆንኩላችሁ እንጂ።
የእነሱ ጌቶች ምድር ላስቀምጥበት።
እዚህ አስቀምጣት፣ ግድ የለም። መደቡ ለሶስት አይበቃም እንጂ ለሁለት ይበቃናል።
ይበሉ እንግዲህ የሚቀጡኝ ይቅጡኝና ሳይመሽብኝ ወደ ተማሪ ቤት ልሂድ።
ሂድ፣ ግድ የለም። ተሸክሞ የሄደ እንጂ ተሸክሞ የመጣ አይቀጣም።
እግዚአብሔር ይስጥልኝ ጌቶች፣ እግዚአብሔር ይስጥልኝ።
ከዛማ እኔ ወንድማችሁ እግዚአብሔር ይስጥልኝ ብዬ እጅ ነስቼ በወጣ ለካንስ እኔ የሰው ወይዘሮ ሲሸከም ቀኑን ሙሉ ስለምነው የዋልኩትን ቁራሽ ውሻ እንክት አድርጎልኝ አላገኘሁም።
እግዚአብሔር ነው አያፍሰውና ስትሸከመ ዝም አለች።
ምን ታድርግ እሷማ ወይዘሮ አይደለች።
ወይዘሮ ሁሉ ሲሸከሙት እንደ ስልቻ ዝም ብሎ ይጫናል።
የለም እንደሱ ማለት አይደለም። ግማሽ እንጀራ በሰፌድ ተሸክማ ከቤት እስከ በራፍ የተጓዘች ወይዘሮ ተሸካሚ ታላገኘች ያን ሁሉ መንገድ መመለስ ይደክማታል ማለት ነው።
ይሁት እንግዲህ ሲያሽሟጥጠኝ በዛብህ ዛሬም ደህና ጾም ነው የምትለማመደው።
እንግዲህ ተናገርኩ፣ አታዳክሚኝ።
ብለው ብለው ደግሞ ተጎረቤት ሄደሽ ቡና ጠጪ ነው የሚሉኝ።
እንግዲህ ቡን እንደሆነ የምትፈልጊው እዚሁ አስበልተሽ መጠጣት መብትሽ ነው። እኔ ያልኩ ቡን እያልሽ ላቀች ቤት የምትመላለሽውን አቁሚ።
ወይዘሮ ላቀች በስጋ ባትዛመድም እንደ ዘመዴ ምሳሳልኝ ጎረቤቴ ናት። ጎረቤት ደግሞ ቡን ሲጠራ አክብሮ መሄድ የወግ ነው።
እሷ ጋር ሄጄ ብጠጣ ክፋቱ ምንድን ነው?
ቄስ ሞገሴ አንዴ ቆዩኝ፣ አይጠብቁኝ፣ ትንሽ ቆዩ። እኛ እንደ ማንም ተራ ሰው ቡን እያልን በየቦታው በየጎረቤቱ የምንከለከል ከሆነ ክብራችን መቅለላችን አይደል? ተራው ሰው ወደ ጌታው ቤት ይመጣል እንጂ ጌታው ሰው ክብር ያለው ሰው ወደ ተራው ሰው ይሄዳል። ኧረ አይገባም።
ላቀችን ነው ተራ ሰው የሚሏት። አሁን እንዴት ታንዲቷ ወዳጄ ጋር ቡን አትጠጪ ይሉኛል? ወይስ ቡን መጠጣት ክብር ይነካ ጀመረ?
ቄሴ ይጠብቁኝ፣ አይሄዱ። የማይመጥንሽ ዘንድ አትሂጂ። ክብር የሚነካ በማይመጥን ቦታ ላይ መገኘት ነው። ያለ ቦታሽ አትገኝ ነው የምለው።
ይቅርታ ያድርጉልኝና የሚመጥንሽን አታውቂም ነው የሚሉኝ።
አንቺ ታመጪው አንቺ ታሮጪው ካልሽማ ይሆና ከምነው የምትሄጅ?
ታላቀሽ ቤት ቡን ልጠጣ።
ኦ ይቅር ይበሉኝ ቄሴ። ምን ነው ፈለጉኝ? ይቀመጡ እስቲ።
አይኔ ሞጭሙጯል ጌታዬ፣
ምን አሉ ቄስ ሞገሴ?
አይኔ ሞጭሙጯል። ያረጀው ነው መሰል። ሰብለ ንባቡን ከፈጸመች በኋላ ጽሕፈት ዛሬ ላስተምራት አስቤ ነበረ። ዳሩ ግን ገና ብራናውን አርምሜ ጽሕፈት ከመጀመሪያ አስቀድሞ አይኔን ያዘኝ።
እርሱ ያስተምሯታል እንጂ የምጽፈው ራሷ ሰብለ ነው። ምን ነው ባይኖ መሞጭሞጭ የሚያመካኙት? እርሶስ ለጊዜው መጽሐፉን ቢተውትስ?
እኔ ባልጽፈውስ ሰብለ የምትጽፈውን እያዩ ካላረሙ ምኑን ማስተማር ይባላል? እንዲያው ጉዱ ካሳ ቢያስተምራትስ ጌታዬ?
አይሆንም፣ አይሆንም ቄስ ሞገሴ፣ ጉዱ ካሳ አይሆንም። ልጄን ያበላሽብኛል። የማይሆን ነገር።
አይኔ ሞጭሙጮ እንጂ ጉዱ ካሳስ የሚሆን አይደለም።
እኔም ደናጸ የለመድኩት አልፍቶኝ ነው። ጽሕፈት ትዕግስት ይጠይቃል።
ትናንት እኮ ጸን ለምጃት ነበር፣ ዛሬ ድንገት ጠፋብኝ እንጂ። ጸን ስጽፍ ደ ይሆናል፣ ደን ጻፉ ስል ደግሞ ጸ ይሆንብኛል። ዙራምባ ከመጣን 2 ዓመት ከእኔ በኋላ የመጡ ሁሉ እየጣፉ እንዴት ቀለም መለየት ይከብደኛል።
ዝማሬ መዋሥዕት ደግሞ እኛን ከብዶናል። አታማር። የቤተሰብ ናፍቆት ከሆነ ንገረን። ትኩረት አድርገህ ጻፍና አሳየኝ። ጽኖ ደህና የጻፍከው።
ደን ጻፉ ብዬ ነበር፣ ጸ ሆኖ አረፈው።
ቀለም ወርቅ ውዳሴ ማርያሙን ጽፈህ እንድትፈጽም ብለውሃል መርጌታ። ሃይማኖትና ግዛው ለጥቁር ቀለም ማዘጋጃ የሚሆን ገብስ እንድትቆሉ ታዛችኋል። አሳራችሁ ታዲያ። ስሙ በለጠና ሞላ የደረቁትን ብራና ጸጉር ትላጫላችሁ፣ ተግላጡንም ጨምሮ። እኔና በዛብህ ደግሞ ለቀለም የሚሆን ቅንጣፍ ቅጠል እናመጣለን። ከዛ በፊት ደና ጸን አለማምድሃለሁ። ጽሕፈት ተራ ሙያ አይደለም። ዜማ እንደማዜም በቀላሉ የሚለመድ አይምሰልህ።
ተራ ሙያ እንዳልሆነ አውቃለሁ። ዜማም ቢሆን አንተ እንዳልከው በቀላሉ አይደለም የለመድኩት።
አሁን ደና ጸን አለማምድሃለሁ።
እንዲህ የታበይህ ደግሞ እንድታስተምረኝ አልሻም።
ቆይ ደግሞ ብራናውን እንዲህ በቀለም እንደደለዝከው ለእኔታ ነው የምነግርብህ።
አያ ካሳንማ አባትሽ መቼ ይወዱታል?
እሱማ ምን አባቤ ብቻ እሜስ የገዛቱ መች ተወደው።
እኔ ግን እንደውም የሚናገረው ነገር ባይገባኝም ቁም ነገር ያለው ስለሚመስለኝ እወዷለሁ። ሰብልዬ እንደው ካንቺ ባላውቅም የእናቴ አባትሽ ሀሳብ ግን ግራ ነው።
ሀሳባቸው ግራ ባይሆንማ መች በዚህ እድሜ የጥፈት ተማሪ ይሉኛል። እንደ ወንድ አልቀድስ አላብስ አሊያም ካህኑኛ ሊቅ አልሆን።
ሊቅነትን ለወንድ ብቻ ማን አደረገ? እኛ ሴቶችስ?
በመማርሽ አይደለ እንዴ ጸሎት እንኳን በወግ ማድረስ የቻልኩ?
እንዴት?
በድምጫ ነዋ። አንቺ ዘወትር ስታነበንቢ አድምጬ እኮ ነው አቡነ ዘበሰማያት እንኳን ያዝኩ። በመማርሽ ለእኔም ተረፍሽ።
መማሩን መች ጠላሁት ሀብትሽ፣ ነገሩስ ሌላ ነው። በዚያ ላይ አያ ካሳ ካላስተማረኝ የመማር አምሮቴ የማይወጣ።
ይቅርታ አድርግልኝ በዛብህ፣ ቅድም እንደዛ ልናገር አይገባም ነበር። ብራናውን በቀለም ደልዘህ ያበላሸውን ለመርጌታ አልናገርብህም። ቀልዴን ነው።
ዝናብ እየመጣ ነው መሰል።
ብዙ ገጠመኝ ነው ያለኝ እንጂ በተለይ ውሻ ጠላቴ ነው። ገና በእንተ ስማ ለማርያም ብዬ ልመናዬን ሳልጀምር ከየት መጡ ሳልል የመንደር ውሾች ይከቡኛል። አይወዱኝም። ተቃጥረው ነው መሰል የሚጠብቁኝ።
በሁሉም ተማሪ የሚደርስ ነው። ባይሆን አንተ ላይ ግን ጨከኑ። ምን እንዳስቀየምካቸው።
ምናልባት የመንደሩን ኮረዶች እንዳላስኮበልል እየተከታተሉ ይሆናላ።
አይ ጎበዝ፣ መች ኮረዶች እሺ ብለው ቁራሽ ለሚለምኑ ተማሪዎች ይኮበልላሉ ብለህ ነው?
ወዲያሳ
ባይሆን ማስኮብለል ሰርግ ቤት ነበር። እንዲያው ድምፅ ያለህና ዘፈን የምትችል ከሆነ ልባቸው እኮ ቅልጥ ነው የሚለው።
ሰርግ ቤት እንዴት ነው? ሰርግ ቤት ያስኮበለልካት ኮረዳለች እንዴ?
ለእሱ እንኳ አልታደልኩም።
ምነው ልትመነኩስ ወይም ልትጳጳስ ትፈልጊያለህ?
በዛብህ ዛሬ እኮ የትርንጎ ሰርግ ነው። ዘፈን ዝፈንልን እንጂ አዲስ ያሰናዳው ዘፈን የለህም? ጨርሶ አልያዝኩትም። ይሄ መሌ መሌ የሚለውን ዘፈን እችለዋለሁ። ጥቂት በልልን እስኪ እንስማ።
መላዬ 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 መላ ሲመለመል ሲበላ ደርሼ ሲበላ ደርሼ ሙቼልሽ ነበረ አንድ ጊዜ ጎርሼ አንድ ጊዜ ጎርሼ እዩት እዚያ ማዶ ወጥ ይፍለቀለቃል ቋንጣና ምስር ቋንጣውን ትታችሁ ስጡኝ ከምስሩ ስጡኝ ከምስሩ ልብ አሳረኛ ነው ይገባል ባስሩ።
እንዲያው መላ መላ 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 እንዲያው መላ መላ።
ተባረክልኝ ልጄ፣ ደግልኝ።
ተባረክ ልጄ፣ ፈጣሪ ያሳድግህ።
አሜን።
አይ እንደው የእግዚአብሔር ስራ ግን እንደው አይገርማችሁ? አሁን በዛብህ እንደው አድጎ ለዚህ ሁሉ ወግ ማድረግ ሲያበቃ ተመስገን ነው። ዘርፍነሽ ዘርፍነሽ፣ ነይ ምሳ አቅርቢ።
እኔ ከትርንጎ ሰርግ ስለሚሄድ ምሳዬን ከዚያው ነው የምበላ።
በዛብህ ከሰርጉ ብትሄድም ከቤትህ መጀመሪያ ምሳህን መብላት አለብህ። ደግሞ ሰው ተሰበሰበበት መሀል በልኩ ነው የሚበላ። እሺ?
እሺማ። እናንተስ አትሄዱም? አልተጠራችሁም ኖሯል?
አይ ልጄ ተወኝ እስቲ። የሴቶች ምላሳቸው ብዙ ነው። ያው አንተ አድገህ ቤተክርስቲያን አገልጋይ ሆንክ፣ ለአባቶችን በርኖስ አለበስክ፣ ያው አሞሌ ጨውን ታመጣለህ። ቅናታቸው በዛ። ተወኝ እስኪ ልጄ፣ ቢያወሩት ሆድ ባዶ ይቀራል።
ትርንጎ እንዴት ያለች ውብ ሴት ናት! እንደ ስሟ የወጣላት ትርንጎ፣ እሷን ያገባ የታደለ። እናትሽ ባለችኝና እሰርጉ አብረን ብንሄድ ደስ ባለኝ።
ተወኝ እስኪ ቦጋለ፣ ነይ ነይ በሉ አሁን ምሳችሁን ብሉ። አርጊው ወጡን አምጪው። በሉ ምሳችሁን ብሉ ብሉ።
እኔም እንደ ትርንጎ ያለች ልጅ ነው የማገባ። እንደ እናቴ ሙያ ያላት ስነ ስርዓት ያላት ነው የማገባ።
በዛብህ በልብላ ጨዋታው ይደርሳል።
ዛሬ በመሌ መሌ ጀምርና በወማ አበቤ እለጥቃለሁ ከሰርጉ።
በዛብህ የማይናገረውን እህሉን ብላ። ምግብ እየበሉ ጨዋታና ወሬ ተው ብለህ አልሰማኝ አልክ አይደል?
እሺማ ይቅርበኝ።
በዛብህ እስቲ ይኸው አበባዬን ዝፈንልን።
የሆማ አበባዬ የሆም የሆማ አበባዬ የሆም የሆማ አበባዬ ሆም ጽጌ አይነካካሽም ባለጌ። የሆማ አበባዬ የሆም የሆማ አበባዬ የሆም የሆማ አበባዬ ሆሚቱ ያላንቺ አይነጋም ሌሊቱ። የሆማ አበባዬ የሆም የሆማ አበባዬ የሆም የሆማ አበባዬ ሆመኛ ወልደን ሰጠናል ለፈረሰኛ። የሆማ አበባዬ የሆም የሆማ አበባዬ የሆም የሆማ አበባዬ ሆም ለኛ አይነካካሽም በረኛ። የሆማ አበባዬ የሆም የሆማ አበባዬ የሆም የሆማ አበባዬ ሆሚቱ አረገረገች ልጅቱ። ለማገባ ቆንጆ ታዲያ አዲስ ዘፈን ነው ማወጣላት። ሆነሽ ነው እማ?
ልጄ በዛብህ አሁን ብነግርህ መች ይገባሃል ብለህ።
እንግዲህ ለማልቀስ ምክንያት አገኘሽ። ትነግሪው እንደሆን ንገሪው። እስከ መቼ ነው የምናድበሰብሰው?
ቦጋለ ተወኝ ብያለሁ። ዘወትር የምታሳምመኝ አንሶ ለማልቀስ ምክንያት አገኘሽ ትለኛለህ። ደሞስ እንዴት አላዝን? ቢከፋኝ ቢመረኝ ቆይ ሌላ ምን መውጫ አለኝ? በዝቹ በእምባዬ እንጂ እያለቀስኩ ህመሜን ማስታግስባት ምክንያት አገኘሽ? እንዴት አላለቅስ?
እማ ምንድን ነው ያስከፋሽ?
ዘርፍነሽ ነው ይሄን ማዳንሹ። አይ ልጄ፣ አሁን ቁርጥ አድርጌ የምነግርህ ነገር አለ።
ምኑን እማይ?
ምሽት ማግባት እንደማትችል።
ለምንድን ነው ማግባት የማልችል? እኮ ማግባት የማልችል ለምን ሆነ? ከባልንጀሮቼ በምን ተለይቼ ነው የማላገባ?
ለስለት ሰጥቼ ሲያምብኝ ጊዜ እንድታድግልኝ እንድታርፍልኝ ብዬ ለሚካኤል፣ ለዮሐንስ፣ ለኪዳነ ምሕረት እንድታገለግል በስለት ሰጠው።
ባልንጀሮቼ በሙላ ታጭቶላቸው ብቻዬን ስቀር እግዚአብሔር የተሻለ ያዘጋጀልኝ መስሎኝ እንጂ መቼ እንዲጨርሶ እንደማላገባ ገባኝ።
ቻልኩበት።
እውነትም ችለህበታል።
ኧረ በዛብህ ጸን ችሏት ነው።
ችሏት ነው መሰለ።
ታዲያ ምን ይሁን ነው የምትይ? በይ።
አያ ካሳ እንዲያስተምረኝ ነው የምፈልግ። አያ ካሳ ካላስተማረኝ ጥፈት መማሩ ምን ሊሰራልኝ ነው? እንደ ወንድ አልቀድስ አልቀስስ።
አይ ጉድ!
አውርደት።
ይህንን ነበር የፈራሁት።
ከምን አድገሽን ለማለት በቃሽ? አንቺ ላስተምርሽ ባልኩ እንዲህ ትናገሪያለሽ? የእመቤት ልጅ መሆንሽን ዘነጋሽው? አያቶችሽ እትዬ ምንትዋብና እትዬ ሰብለ ወንጌል።
አዎ አባባይ፣ ዘሮቹ የተማሩ የሴት ልቆች ነበሩ። ግና ሁለቱም ከተዳሩ በኋላ ነው ትምህርታቸውን አጠንክረው የቀጠሉ።
አይ ሰብልዬ፣ የኔ ልጅ ተማሪ የምንልሽ አንቺን ላለመዳር መስሎሽ ነው?
አሀ፣ ንባብና ውዳሴ ማርያም አስግጃለሁ። መልእክቱ ዮሐንስንም አነበንባለሁ። መልካ ጊዮርጊስም አልቀረኝ። ታያ ከዚህ በላይ ምኑን ነው የምማር? እንደ ወንድ አልቀድስ፣ ጉባኤ ቁሜ አላስተምር።
ዝናብ እየዘነበ ነው። ቶሎ ቶሎ አሳርረው። በዛብህ በልጅነቱ ይዘፍን እንደነበረ ታውቃላችሁ?
እንግዲያው ዘፍኖ ያሳየና።
ኧረ ውሸቱን ነው።
እሱን የነገረኝ እንግዲህ።
አልዘፍንም ካልክ ሌላም የነገርከኝን ሚስጥር አወጣለሁ።
የሆም አበባዬ የሆም አበባዬ ሆሚቱ ያላንቺ አይነጋም ሌሊቱ።
የሆም የሆም አበባዬ ሆሚቱ ያላንቺ አይነጋም ሌሊቱ።
የሆም አበባዬ የሆም አበባዬ ሆምድዬ አይነካካሽም ባለዬ።
የሆም የሆም አበባዬ ሆምልዬ አይነካካሽም ባለጌ።
የሆም አበባዬ የሆም አበባዬ ሆም ለኛ አይነካካሽም እረኛ።
የሆም የሆም አበባዬ ሆም ለኛ አይነካካሽም እረኛ።
የሆም አበባዬ የሆም አበባዬ ሆሚቴ ያላንቺ አይደምቅም ጎጆ ቤቴ።
የሆም የሆም አበባዬ ሆሚቴ ያላንቺ አይደምቅም ጎጆ ቤቴ።
የንታ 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 በዛብህ ዓለማዊ ዘፈን እያቀነቀነ ተማሪውን ሁሉ ዋልጌ ሊያደርገው ነው።
ለመሆኑ የምን ዘፈን ነው ስትዘፍን የነበረ?
የሰርግ ዘፈን ነው የንታ።
እኮ ምን ይላል ዘፈኑ? ምን ይላል እኮ ነው የምልህ።
የሆም አበባ።
ለምን ብለህ ዘፈንህ? በምን ምክንያት?
ጸንና ደን አቃጥጬ ስለ ጻፍ ደስ ብሎኝ ነበር። ደስታውን አስመልክቶ ዝፈንልኝ አሉኝ፣ ዘፈንኩ።
በል ዝፈንልኝ።
እዚህማ እንዴቱ ነው።
ደግ ጥፋትን አምነህበታል ማለት ነው። መዝፈን ትክክል ሆኖ ቢሰማህ ሳታፍር ለእኔም ትዘፍንልኝ ነበር። እንግዲያውስ ትቀጣለህ። በጉባኤ ቃና አእምሯዊ ቅጣት ትቀጣለህ። ጎበዜ።
አቤት የኔታ።
ና ወደዚህ። አንተው አነሳስተህ ስላዘፈነው ጓደኛህን ቅኔውን አምጣው።
በዛብህ ዲያቆን ዘተውህበ፣ በዛብህ ዲያቆን ዘተውህበ፣ በዛብህ ዲያቆን ዘተውህበ ለታቦታቲሁ ብጻተ፣ በዛብህ ዲያቆን ዘተውህበ ለታቦታቲሁ ብጻተ ዝማሬ መዋሲት ወሊቀ አዲጎ እስመ ማህሌተ ነው እንጂ የኔታ። በዛብህ ዲያቆን ለታቦታት ሁሉ ስለት የተሰጠ፣ በዛብህ ዲያቆን ለታቦታት ሁሉ ስለት የተሰጠ ዝማሬ መዋሲት ምንኩስናን ትቶ ዘፈንን መረጠ ነው። አይ
በዛብህ ዲያቆን ዘተውህበ
ለታቦታት ብጻተ፣
በዛብህ ዲያቆን ዘተውህበ ብጻተ ማህሌተ።
ለታቦታት አዲጎ በዛብህ ዲያቆን ለታቦታት ሁሉ ስለት የተሰጠ
ዝማሬ መዋሥዕት ምንኩስናን ዘፈንን መረጠ።
አይዞሽ ሰብልዬ።
ከነጻነት ወደ እስር ቤት የገባሁበት ቀን ምንም ሩቅ ቢሆን ሁልጊዜም ትዝ ሲለኝ ይኖር።
እንዲማ አምርረሽ አትከፊ።
እንዴት አልከፋ? የእድሜ ኩዮች የሚያደርጉትን ነገር ማድረግ እያማረኝ ሳላደርግ አድጌ ጓደኞቼ በዱር በገደሉ ሲጫወቱ መጫወት እያማረኝ ቀርቶብኝ እንዴት አልከፋ ሀብትሽ? ጓደኞቼ በየሰርጉ እንደልባቸው ሲዘፍኑ እኔ መዝፈን እንኳን ሳይፈቀድልኝ ከዚህ በላይ ምንም ያስከፋል?
ነይ ነይ የኔ አበባ፣ ነይ ነይ የኔ ሰው፣ ነይ ነይ የኔ አበባ፣ ነይ ነይ የኔ አበባ፣ ኧረ በሉ በሉ፣ ኧረ በሉ አይዟችሁ፣ የዛሬ ጨዋታ ክፉ አይምሰላችሁ። ነይ ነይ የኔ አበባ፣ ነይ ነይ የኔ ሰው፣ ደሞ አበባ፣ ደሞ አበባ፣ ኧረ ቃሌን ቃሌን፣ ደሞ አበባ፣ ኧረ ቃሌን ቃሌን፣ አንቺ አይናማ አይናማ፣ እዚህ ባዳራሹ ዘልዬ ብገባ፣ ዘልዬ ብገባ፣ ያልተቦጠቦጠች አገኘ አበባ፣ ጎምላሌው ጎምላሌው፣ አንተማ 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 አንተማ፣ ኧረ በሉ በሉ፣ ያረበረበ እያረበረበ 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 ዲማ ለከረመ።
ብቸኝነቱ ሊገለኝ ነው ሀብትሽ። እኔ መማር አይደለም የምፈልግ፣ የሴት ወጉ እንዲደርሰኝ ነው የምፈልግ።
ተለምነሽ ነው የምታገቢ። የጌታ ልጅ መሆንሽን ዘነጋሽ መሰል።
የጌታ ልጅ መሆን እንዲህ እንደኔ ታስሮ መኖር የሚወዱትን ነገር መመኘት እንጂ ማድረግ አለመቻል ተሆነ ከቅጣት ሁሉ የከፋ ቅጣት፣ ከባርነት ሁሉ የከፋ ባርነት ነው።
እኔማ ምን ያልደረሰብኝ ቅጣት አለ? ጅማት ቁንጣጡ፣ ኮቸሮ ሰርቶ ማብላቱ፣ ግርፋቱ፣ የቀረልኝ ነገር እኮ የለም። ከሁሉ ከሁሉ ግርፋቱ የከፋ ነበር። እና አንድ ጊዜ ታዲያ ብርቱ ጥፋት አጥፍቼ መሬት ተባርኮ የተጋረፉት ግርፋት አሁን ድረስ አልዘነጋውም።
ለመገረፍ ደግሞ መሬት ይባረካል።
ሰይጣን አብሮ እንዳይገርፍ ነዋ። ቅጣቱ ገጥሞ አያውቅም መሰለኝ።
እኔ ካሁን በፊት ተገርፌም አላውቅም።
እኔ እንኳን አሁን ቀልብ ገዛው እንጂ ድሮ ጠባይ አልነበረኝም። በዚህ ወዴት ነው የምትሄደው? ቆይ እስቲ በዚህ ጥለን ወዴት ነው የምትሄደው?
ወደ ደብረ ወርቅ መሄዴ ነው። ከጎንደር አዲስ የመጽሐፍ መምህር መጥተዋል ተብያለሁ።
አይ ጓደኛዬ፣ እንደዚህ በድንገት ምንለያይ አይመስለኝም ነበር።
የህይወት መንገድ እንደዚህ ነው። ሁሉ ነገሩ ድንገት ነው። ቅድሙንስ ድንገት መስሎኝ የተገናኘን። የሰርግ ዘፈን መዝፈን ያስቀጣኛል ብዬ አስቤ አላቅም ነበር። ለመጨረሻ ጊዜ የዘፈኑት የትርንጎ ሰርግ ቀን ነው።
እረኛ። የሆማ አበባዬ፣ የሆማ አበባዬ፣ የሆማ አበባዬ ሆሚቱ ያላንቺ አይነጋም ሌሊቱ። የሆማ አበባዬ፣ የሆማ አበባዬ ሆምለኛ ወደን ሰጠናል ለፈረሰኛ። የሆማ አበባዬ፣ የሆማ አበባዬ፣ የሆማ አበባዬ ሆሚቱ አረገረገች ልጅቱ።
ከሁሉም በላይ ግን በአንተ ቅኔ መሰደቤ እስከ ሁሌም ይከነክነኛል።
ገብሬማ ሸጋ ነው። ባንዲሩ እየኮራ ተቸገርኩ እንጂ።
አንቺ ባልደራስ ላይ ስትኮሪ ገብሬ አንቺ ላይ ይኮራል።
ህይወት እንዲህ ናት። ምን ይደረግ። አሁን ምን እንዳሰኘኝ ታውቂያለሽ?
ምን አሰኘሽ?
የገብሬ አንዲር።
እኔ ምን እንዳሰኘኝ ታውቂያለሽ? እንደ አንቺ ደስተኛ መሆን፣ እንደ አንቺ ከቀለም ትምህርት ሳይሆን ህይወትን እያጣጣሙ ከህይወት መማር ነው ያሰኘኝ።
ታዲያ እኔን የመሰለ አስተማሪ እያለልሽ ነው ታዲያ አያ ካሳ ካላስተማረኝ የምል?